ሀገራቸው በዓለም አቀፍ መድረክ ስሟ ገኖ ማየት፣ ዝናዋ ሰፍቶ መስማት የምንጊዜም ህልማቸው ነው። ለዚህ ህልማቸው እውን መሆንና ኢትዮጵያ የሚለው መጠሪያ ከሁሉም አንደበት እንዳይጠፋ ለማድረግ እልህ አስጨራሽ ጉዞን ተጉዘዋል። የቀድሞ የኢትዮጵያ አየር መንገድ ስራ አስኪያጅ ካፒቴን መሐመድ አህመድ የምስራቃዊቷ ሀረር ከተማ ፍሬ የሀረርጌ ከፍተኛ ሁለተኛ ደረጃ ትምህርት ቤት ውጤት የነበሩት ካፒቴን መሐመድ አህመድ የኢትዮጵያን ገናናነት አንደበት አውጥቶ የሚናገር ግዙፍ ተቋም መመስረት የምንጊዜም ህልማቸው ነበር። ለዚህ የሚመስል ኢትዮጵያን ከተቀረው የዓለም ክፍል ጋር የሚያገናኘው አየር መንገድ ውስጥ በመግባት ተቋሙን ከከፍታ ማማ ላይ ለማድረስ ላይ ታች ሲሉ የቆዩት። ህልም ከጥረት ሲዋደድ፣ ታታሪነት ከተግባር ጋር ሲዋሃድ ካፒቴን መሐመድ አህመድ ይመኙት የነበረው የኢትዮጵያ ገናናነትን በኢትዮጵያ አየር መንገድ በኩል የማብሰር ህልም እውን መሆን ቻለም። በዚህም የሲቪል አቪዬሽኑን ወደ ዘመናዊነት በማሸጋገርና ተወዳዳሪ የንግድ አየር መንገድ በመመስረት የማይፋቅ አሻራቸውን በወዘናቸው አትመዋል።
የኢትዮጵያ አየር መንገድ ዛሬ በዓለም አቀፍ ደረጃ ገናና፣ ከአፍሪካ ትልቁ አየር መንገድ፣ ስመጥሩ ባለ ብዙ እውቅና አየር መንገድ መሆን ችሏል። እዚህ ደረጃ ለመድረስ ያለ ካፕቴን መሐመድ አህመድ አመራር ማሰብ አይቻልም። ያኔ አየር መንገዱ ኪሳራ ውስጥ የወደቀበት ወቅት ቢሆንም እሳቸው ከመንግስትን አስረድተው አሳምነው ልዩ ፈቃድ በማግኘት አውሮፕላኖች ከምዕራብ ሀገሮች እንድንገዛ ከፍተኛ ትግል አድርገው ስኬታማ ሆነው አየር መንገዱን ዛሬ ያለበትን ቅርጽ እና የማኔጅመንት ስርዓት የፈጠሩ እሳቸው ናቸው።
ቢሮ የማይቀመጥ መሪ ነበር እና ያንን ቢሮ የማይቀመጠው ቢሮውን ስለማይወድ ወይም መቀመጥ ስለሚጠላ አይደለም። ዋናው ስራ ያለው ሰራተኞቹና ሌሎችም የቲም መሪዎች ጋር ነው ብሎ ስለሚያምን በዛው በቦታው እየተነጋገረ ቦታው ላይ በሱ በኩል መፍትሄ መስጠት ያለበት መፍትሄ ወይም ውሳኔ እየሰጠ፣ ችግርም ካለ እየጠየቀ፣ ስራ አዞ እንደሆነ ከዘገየና ለምን እንዳልተሰራ እዛው ላይ መፍትሄ ሰጥቶ እየተንቀሳቀሰ ይመራ የነበረ ትልቅ መሪ ነበር።
ካፒቴን መሐመድ ከአብራካቸው ክፋይ ልጅ በማይለዩት የኢትዮጵያ አየር መንገድ የእድሜያቸውን እኩሌታ አጋምሰዋል። በዚያም የ3 አስርተ ዓመታት ቆይታቸው ከአብራሪነት እስከ አመራር በአየር መንገዱ አገልግለዋል። ታዲያ ቆራጡንና የተግባሩን ካፒቴን ምትሃታዊ ስራዎችና ለውጦች የተመለከቱ የዓለም አቀፍ መገናኛ ብዙኃንም "The man in the hot seat" በማለት የሰሩት ስራ ቀላል ስላለመሆኑ ምስክርነታቸውን ሰጥተዋል። ይህ ምስክርነትም ቢያንስ እንጂ አይበዛም ይላሉ ወዳጆቻቸው።
በ1980 ዓመተ ምህረት እሳቸው ዋና ስራ አስኪያጅ ሲሆኑ አገራችን ኢትዮጵያ በሶሻሊስት የመንግስት ስርዓት ውስጥ ትተዳደር ነበር። ብዙ ችግር ነበር። ሁሉም ነገር ስለ ሶሻሊዝም፣ ኮሚኒዝም እና ስለ ምስራቅ አገሮች ስለነ ሶቪየት ህብረት፣ ቻይና ትልቅነት የሚነገርበት ወቅት ነው። በዚያ ወቅት የኢትዮጵያ አየር መንገድ አውሮፕላኖች ከእነ አሜሪካ መግዛት ማሰብ የማይቻልበት ወቅት ነው የነበረው። ብዙ ድርጅቶችም በፖለቲካ ስርዓቱ ውስጥ ችግር ውስጥ የገቡበት ወቅት ነበር። ካፕቴን መሐመድ ያኔ አየር መንገዱ ኪሳራ ውስጥ የወደቀበት ወቅት ቢሆንም እሳቸው ከመንግስትን አስረድተው አሳምነው ልዩ ፈቃድ በማግኘት አውሮፕላኖች ከምዕራብ ሀገሮች እንድንገዛ፣ የድርጅቱ አመራርም ከፖለቲካ ነፃ ሆኖ በራሱ እንዲንቀሳቀስ ከፍተኛ ትግል አድርገው ስኬታማ ሆነው አየር መንገዱን ዛሬ ያለበትን ቅርጽ እና የማኔጅመንት ስርዓት የፈጠሩ እሳቸው ናቸው።
አየር መንገዱ ለሳቸው የስራ ነገር ብቻ ሳይሆን የአፍሪካን እድገት የሚያሳይ ነገር ነው ብለው ነበር ሁሌም የሚያስቡት። ስለዚህ ከወጡ በኋላም አየር መንገዱ አድጎ የሄደ ሲያዩ በጣም በጣም ደስ ያላቸው አዳዲስ route ሲከፈት ነበረ። አዳዲስ ቦታ ሲሄድ Internationally ብቻ ሳይሆን ለእሳቸው ትልቁ ነገር አየር መንገድ ኢትዮጵያን ማሳደግ አለበት ብለው ነበር የሚያስቡት። ስለዚህ ሁሌም አንድ የውጭ ሀገር route ሲከፈት ኢትዮጵያ ውስጥም መክፈት አለብን ብለው ሁሌም የሚያስቡ ነበረ።
ለእርሳቸው የኢትዮጵያ አየር መንገድ የሀገራቸውን ከፍታ መመልከቻ፣ የኢትዮጵያን መልሕቅ አሻግሮ ማያ መነጽር ነው። ከዚያ ከፍ ሲልም ኢትዮጵያን የዓለም አቀፍ አየር መንገድ ማዕከል የማድረግ ትልምም መገለጫቸው ነበር።
ኢትዮጵያ የዓለም አየር መንገድ hub እንዲሆን ነበር ያሰቡት። አፍሪካን ብቻ connect ማድረግ ብቻ ሳይሆን ከአሜሪካ ሰው ኢትዮጵያ መጥቶ ወደ ቻይና እንዲሄድ ነበር ያሰቡት። ወደ ቻይናና ኢንዲያ፣ ከደቡብ አፍሪካ፣ ከደቡብ አሜሪካ ደግሞ ኢትዮጵያ መጥቶ ወደ Europe እንዲሄድ፣ ወደ ራሻ እንዲሄድ፣ ወደ አውስትራሊያ እንዲሄድ እና ኢትዮጵያ የአየር መንገድ የዓለም አየር መንገድ central point እንዲሆን ነበር የፈለጉት። ስለዚህ መጨረሻ ላይ ሲያዩት እሳቸው የኢትዮጵያን አየር መንገድ route map ን ሲያዩት መሀል ላይ አዲስ አበባ ሆና ይሄ ሁሉ በረራ አየር መንገዱ ማድረግ በጣም በጣም ደስታ የመጣላቸው እሱ ነበረ።
ታላቅ ስራ አፈር አይበላውም እንዲሉ የኢትዮጵያ አየር መንገድን ለ11 ዓመታት በአመራርነት ያገለገሉት ካፕቴን መሐመድ የምንጊዜም ህልማቸው የነበረውን የኢትዮጵያ አየር መንገድ ታላቅነትን በማረጋገጥ ስማቸውን በወርቅ ብዕር ከትበው ህዳር 17 2017 ዓ.ም. ከዚህ ዓለም ድካም አርፈዋል።